እንግዲህ በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር ዞን አካባቢ በሚገኙ ወረዳዎች እንግዲህ በተፈጠሩ ችግሮች የተለያዩ ጉዳቶች ደርሰዋል። በዚህ አካባቢ በደረሱ ጉዳቶች የአማራ ክልል ፖሊስ ኮሚሽን የተሰማውን ጥልቅ ሐዘን በዚህ አጋጣሚ እንገልጻለን። አካባቢውን ለማረጋጋት እና ዘላቂ ሰላም ለመፍጠር እንግዲህ በአካባቢው ከሚገኙ ሌሎች የጸጥታ ኃይሎች ጋር በቅንጅት በመሆን ኃላፊነቱን እየተወጣ ይገኛል። ይሁን እንጂ እንግዲህ ይህን ለሀገር ለሕዝብ መከታ የሆነ ልዩ ኃይል በተለያየ አካባቢ እንግዲህ ስሙን የሚያጠለሹ አካላት እየገጠሙን ይገኛሉ። በተለይ ከሰሞኑ በሀገሪቱ ትልቁ ፓርላማ ሳይቀር የተሳሳተ መረጃን በመያዝ ልዩ ኃይሉን ስም፣ ዝና፣ ተግባር፣ ኃላፊነትና የተቋቋመበትን ዓላማ የማይመጥኑ የተለያዩ ሀሳቦች ሲሰነዘሩ ነበር። የሆነ ይሁን እንጂ ልዩ ኃይላችን በተሰማራባቸው ሁሉም አካባቢዎች የሀገራችን ሉዓላዊነት ለማስከበር የተሰጠውን ግዳጅ እየተወጣ ይገኛል። ከልዩ ኃይሉ ጋር የተቆራኘ መሰናዶ ነው እንግዲህ በተከታይነት የምናቀርበው። አብራችሁን ቆዩ።
የአማራ ክልል ሰላምና ደህንነት ችግር ውስጥ ገብቶ በቆየባቸው ጥቂት ዓመታቶች ውስጥ የክልሉን ሕዝብ ሰላም ለማስጠበቅ ብዙ ጥረት ተደርጓል። እንደ ሀገር ከባለፉት ዓመታት ጀምሮ የዜጎች መፈናቀል፣ መገደልና መሰል ዘግናኝ ወንጀሎች በርከት ብለው ቆይተዋል። በአማራ ክልልም ይፈጸሙ የነበሩ ግጭቶች እንዲሁም የጠላት የሴራ ፍላጎት ባሻቀበበት ጊዜና የክልሉን ሰላም ለማናጋት በተጣረበት ዘመን የተፈጠረ መፍትሄ ነበር። የአማራ ልዩ ኃይል ፖሊስን እንደገና በማደራጀት የክልሉን የደህንነት ህልውና ማረጋገጥ የተቻለው።
የበኩላችንን ድርሻ መዋጣት አለብን ከሚል ስሜት ተነስተን፣ ከግላችንም ስሜት ተነስተን፣ ከነበረው ግፍና በደል ተነስተን የመከላከያ ሰራዊት ከፍተኛ አመራሮች ከእስር ቤት ጀምሮ እስከ ረሸና ስለነበረ፣ በአማራ ህብረተሰብ ላይ ከፍተኛ የሆነ ግፍና በደል ስለነበረ፣ ይሄ ግፍና በደል ተመልሶ በአማራ ህዝብ ላይ መፈጸም የለበትም፣ እኛ እያለን በሙያችን ማገልገል አለብን በሚል ስሜት ተነስተን ለክልሉ በየአቅጣጫው የነበረ መኮንንም ይሁን በየአቅጣጫው የነበረ ምልስ ወታደር በፍላጎት ክልሉ እንዲያደራጀን ጥያቄም ነበረ። ከዛ በኋላ ክልሉ መንግስት ጠይቆናል። በደስተኝነት ወደ ማሰልጠኛ ገብተን ይሄ ልዩ ኃይል ሊቋቋም ችሏል ማለት ነው።
ህወሓት ለ30 ዓመት ሙሉ ሲበድሉ ስለኖሩ ከውስጡ የወጡ የመከላከያ ምልስ ሰራዊቶች በተደረገላቸው ጥሪ መሰረት ህዝባቸው መጠበቅ እንዳለባቸው፣ ይሄ በደል እያደገ ሲሄድ አይደለም ድንበር መቀማት ብቻም ሳይሆን ህዝቡን አማራን እንደ አማራ ማጥፋት፣ ማንነቱን ዝቅ ማድረግ፣ ስነ ልቦናውን መጉዳት ስለነበረ ልጆቹ ተዛም ከዚህም ተሰባስበን ወቅቱ በፈቀደው ለውጡን መነሻ በማድረግ ተደራጅተን ክልላችንም ገብቶት ይህ ኃይል ተቋቁሟል።
እና ይህ ልዩ ኃይል ደግሞ በክልሉ ሲደራጅና ሲቋቋም ደግሞ ክልሉን ከተለያዩ አደጋዎች በተለያዩ አካባቢዎች ለሚነሱ ግጭቶች መፍትሄ ይሆናል ተብሎ የተቋቋመ የክልሉ ልዩ ኃይል ነው።
የአማራ ልዩ ኃይል ከተቋቋመ ጀምሮ እውነት ለመናገር የአማራን ሕልውና ብሎም ደግሞ የኢትዮጵያን ሕልውና ለማስጠበቅ እጅግ በጣም ወሳኝና በወቅታዊ ጊዜ ነበር ማለት ይቻላል።
መንግስት ፍላጎት ነን ምንም በሌለበት፣ የህዝብ ፍላጎት በጣም በጨመረበት፣ በአንድ ሰው በሁለት ሰው ጥረት እነዚህ የተመሰረቱት እና የሰልጥነው የተቀመጡት የልዩ ኃይል አባላት እና ያሉት የአማራን ህዝብ ከከፍተኛ መከራ ስቃይ አድኖታል።
በራያ ቆቦ ወረዳ የነበረው አመለካከት ሰው በቃ ህዝቡን ይጠብቀኛል፣ በተለይም በአፋር ክልልና በትግራይ ክልል ድንበር ከመሆኑ አንጻር ራያ ቆቦ ላይ የልዩ ኃይሉ መመደቡ ማህበረሰቡ ከጎናቸው ሁሉ በተለይ ልዩ ኃይሉ ማህበረሰቡን በተለያየ በእርሻም በተለያየ ነገር ማህበራዊ ህይወት ይሰሩ ነበረ።
በመረጃ የተመረኮዘ አንድነት ላይ ህዝባችን ጋር በመሆን የተለየ ፖሊሲና እንዲሁም ሰላም በማምጣት ረገድ ከፍተኛ አስተዋጽኦ አለው።
ይህ በሁሉም የአማራ ክልል ህዝብና መንግስት ዘንድ ተወዳጅ የሆነ የፖሊስ ኃይል ሲቋቋም ህዝባዊና መንግስታዊ ድጋፉም ከጅምሩ የተሻለ ነበር። የአማራ ልዩ ኃይል ፖሊስ የተቋቋመበት ተጨባጭ ምክንያቶችም ነበሩት። በተለይም የህወሓት ሴራ ቀዳሚ ነው።
ከ80% በላይ በምትለው ደረጃ የመከላከያ ምልስ የነበረ፣ ከዛ በአንዳንድ ነገር የወጣ ሰራዊት ነውና ያ ሰራዊት ብዙ የማሰልጠን ልምድ የመሰልጠን ልምድ ያለው ነውና ጥሩ ብቃት የነበረው ስለሆነ በአጭር ጊዜ ልናደራጀው በቅተናል። እንግዲህ ህዝባዊ እንትኑ ድጋፉ ስናደራጀው ጀምሮ የአማራ ክልል ህዝብ የሚፈልገው ስለነበረ፣ ሲጠይቀን ስለነበረ፣ እንደ ህዝብ እንደራጅ የሚል ህዝብ ስለነበረ ይህ ህዝብ ይህንን ስታደራጅለት ከጎንህ በጣም ብዙ ይህ ማለለው ድጋፍ በጣም ብዙ ድጋፎችን ሲያደርግልን ቆይቷል።
ወደ ልዩ ኃይል እንድንገባ ያደረገን ራሱን የቻለ መሰረታዊ ጉዳይ አለ። ኢህአዴግ ኢትዮጵያን ከተቆጣጠረ በኋላ በአማራ ሕዝብ ላይ ዘርፈ ብዙ የሚባል በደል ደርሶበታል። አንደኛ ብዙ ልጆቹ ተሰደዋል፣ ተገርፈዋል። በማንነታቸው እንዲኮሩ ሳይሆን በማንነታቸው እንዳያፍሩ ተደርገዋል። በተጨማሪም በዳይ ሕዝብ እንደሆነ ተቀስቅሶበታል። የዘር ጥላቻ ተንጸባርቆበታል። ያም በመሆኑ የኢትዮጵያ ብሔር ብሔረሰቦች መልካም የሆነ እንደምታ ቢኖራቸውም የነበረው ስርዓት በራሱ ካድሬዎች፣ በተላላኪዎቹ አማራ ገዢ፣ ጨቋኝ፣ ጨፍጫፊ፣ አህዳዊ እንደሆነ በፊትም አሁንም የሚሰራቸው ትልቅ የፖለቲካዊ ሴራዎች ስለነበሩ ሲገለል፣ በራሱ ኮርቶ እንዳይኖር ሲደረግ፣ በማንነቱ እንዲጠራጠር ሲደረግ ኖሯል። መንግስት ለልማት ከመደበለት ባጀት ቀንሶ የግድ ልማት የሚኖረው ሰላም ሲኖር ስለሆነ ስርዓት ባለው መንገድ አሰልጥኖ ጥሩ ስብዕና እንዲኖረው አድርጎ ይህን ህዝብ ማገልገል እንዳለበት ቃለ መሐላ እንዲፈጽም አድርጎ ሰራዊቱን ግዳይ ሰጥቷል። በዛም ጥሩ ሰላማዊ የሆኑ ስራዎች ተሰርተዋል። በፈለገው መንገድም የአማራን ህዝብ ሰላም፣ ደህንነት እየጠበቅን የተሻለ ክልል ለማድረግ ሞክረናል።
ተመልሶ ህወሓት እንዴት ተመታ ማለት ነው። አዲስ አበባ ሲገባ በታንክ ነው የገባው። ሲወጣ ግን በታንክ ሳይሆን በጠቅላላ በእግሩ ፈርጥጦ ነው ትግራይ የገባው። ትግራይ የመሸገ ኃይል ተመልሶ ወደ ኢትዮጵያ ሕዝብ ዘንድ እንዳይበድል፣ የአማራ ህብረተሰብን ከፍተኛ የሆነ ግፍና በደል እንዳይደርስበት ይሄ ልዩ ኃይል አስፈላጊ ነው ማቋቋሙ። ስለዚህ የክልሉ መንግስት ከፍተኛ የሆነ ባጀት መድቦ ይህንን ልዩ ኃይል ለማሰልጠን ችሏል። በተለይ በማሰልጠናዎች ላይ አመራሩን ለብቻውን በማሰልጠን ከማሰልጠኛ ሰልጥነን ከወጣንበት በኋላ ጊዜ ጀምሮ አመራሩ የተሻለ ፖሊሳዊ አቅም፣ ፖሊሳዊ አስተሳሰብ፣ ፖሊሳዊ ህገ መንግስታዊ እውቀት እንዲኖረው በተለይ ህዝብን ከማገልገል ጋር በተያያዘ መንገድ ጥሩ ደረጃ ላይ እንዲደርስ በማሰልጠን እናንተን በማለት በኩል ከፍተኛ የሆነ ፍላጎት አለው።
እጅግ በጣም በሚገርም ሁኔታ ህብረተሰቡ ከበሬታው፣ ስነ ምግባሩ፣ ፖሊሳዊ ስትራቴጂው ደግሞ በጣም የሚመሰገንና ሊከበር የሚገባው ከመከላከያ ሰራዊት የማይለይ ኢትዮጵያዊነት ፍቅር ያለው የህዝብ ወዳድ የሆነ አገልጋይ ነውና እጅግ በጣም ክብርና ምስጋና ይገባዋል።
ህብረተሰቡም ጋር መልካም ግንኙነት ነው ያላቸው። ስናገኛቸውም በመልካም ነው። አሁን ላይም መልካም እንደሚሰሩ እያየናቸው ነው። ከዚህ በኋላም ደግሞ ያው ከህብረተሰቡ ጋር እኩል እንደሚሰሩ ነው እኔ የማስበው። ህብረተሰቡም እኩል ለነሱ ያለው አመለካከት የተለየ ነው።
ልዩ ኃይሉም እኛ ጋር ነው። ስናርስ አርሶ፣ ስናጭድ አጭዶ፣ በረሃው ብርዱንም ተቋቁሞ እኛ ጋር ነው ያለው። የሰላም ኑሮ ነው እየኖርን ያለ ነው። አሁን ከጎናችን ነው። ቀድሞም ደርሶልን ሰላም፣ ለምሳሌ አሁን ያላማጣ ልኝ ብያለሁ። አላማጣ ላይ ቀድሞ ደርሶልናል። አላማጣን አሁን ያለው ነገር ጸድቷል። የሰላም አየር እየተነፈስን ነው። የሰላም ኑሮ እየኖርን ነው። ስጋቱ ቤተሰቦቻችን ለቋቸዋል። ካየህ ወንጀለኛ ነህ፣ ከሰማ ወንጀለኛ ነህ፣ ከፈርተህ ከሸሸ ወንጀለኛ ነህ፣ ከገለገልክ ወንጀለኛ ነህ። ይሄ ህግ የነበረው ነገር አሁን ግን ወንድማማዊነት፣ እርስ በራሳችን ተቃቅረን የነበረው እርስ በራሳችን ተቃቅፈን ተሳስመናል። ይቅርታ መጥቶልናል። ስለዚህ ደስ የሚል ሰላም መጥቶልናል። ልዩ ኃይሉ ከፊት ነው።
የአንበጣው ሰዓት የአማራ ልዩ ኃይል በጣም በከፍተኛ ትልቅ ጉልህ ድርሻ ነበረው። እኛ ጋም ራሱ በጣም ጸብ ምናምን እንዲያረጋጉ በቃ እንደ ወንድም እንደ አባት ተመካክረን ነበር የምንሰራው። በጣም ደስ የሚሉ የሚናፈቁም ሁላ ናቸው።
አለይታም በቃ አለይታ መሆኑን በትክክል እኛ ተረድተነው በቃ እንደውም ከሚፈለገው በላይ ከአቅም በላይ እንደው አሁንም ቢሆን ወደፊትም ቢሆን እኛም ሆን ልጆቻችን በዚህ በልዩ ኃይል ውስጥ እንዲሰማሩልን እንፈልጋለን።
ድሮም ቢሆን በቅርብ ጊዜም የወጣ ስለሆነ የረጅም ልምድ ጊዜም ስላለው በስነ ምግባሩና በህዝቡ በኩል ያለው ተቀባይነት በጣም ጥሩ ነው። ስነ ምግባሩንም በአጭር ጊዜው ስለማነጽ ምቹ ሁኔታ የነበረበት ሁኔታ በልዩ ኃይሉ በኩል።
የተሻለ ስራ የሚባል ከህብረተሰቡ የተሻለ የሚባል feedback ይመጣልናል። ማረጋገጫ የምሰጥህ ለምሳሌ የተለያዩ በዓላት ሲኖሩ እነዚህ በዓላቶች የሚያሳልፈው ከህዝቡ ጋር ነው። የተሻለ ስራ ይሰራ እንደነበር በዚህ የሚታወቅ ነገር አለ ማለት ነው።
የህዝብ ፍቅር ስላለና ልናገለግልም የመጣ ነው የአማራ ህዝብ መነሻ በማድረግ ስለሆነ የቀረቡ ነገሮችን ከመስራት ከማስፈጸም ብዙም የሚጎላ ችግር እንደሌለ ለመግለጽ እፈልጋለሁ።
ከአማራ ህዝብ ፍላጎት ነው መነሻችን፣ ምንጫችን የአማራ ህዝብ ፍላጎት ነው። የአማራ ህዝብ ፍላጎት መነሻ ቢሆንም የኢትዮጵያ ህዝብ ነው። የኢትዮጵያ አንድነት ነው የሚያቀነቅነው አማራ። በታጋሽነት የምንሰጠው ትዕዛዝ፣ በምንሰጠው መመሪያ መሰረት ሰራዊታችን የተሻለ ስራ ሰርቷል። የተሻለም ግንዛቤ ፈጥሯል። በህብረተሰቡም ዘንድ የተሻለ ነገር አለ ማለት ነው።
በአጭር ጊዜ እነዛን ስልጠናዎች የመያዝ አቅሙ የተሻለ የነበረ ነው እና ፖሊሳዊ ዲሲፕሊኑ በጣም የተሻለ የሚባል ሰራዊት ነበረን ማለት ነው።
ይህን ታሪካዊ ዳራውን ተመርኩዞ የነበሩበትን ውጣ ውረዶችን ተቋቁሞ በክልሉ የሰላም አየር እንዲተነፍስ ልዩ ኃይሉ ምክንያት ሆኗል። ይሁን እንጂ የትህነግ ቡድን በሀገሪቱ ከ30 ዓመት በላይ ይፈጽማቸው ከነበሩ ኃጢአቶች የመጨረሻው ምዕራፍ ጦርነት ሆኗል። ይህን ጦርነት ከሀገር መከላከያ ሰራዊት ጎን ሆኖ የመከተ ደግሞ ይህ ኃይል ነው። በጦርነቱ የከፈለው ዋጋ ከአማራነት ያለፈ ታላቋን ኢትዮጵያን ያለመ ጀግንነት ነው።
ህወሓት በመከላከያ ሰራዊታችን ላይ ጥቃት ሲፈጽም ወዲያውኑ ከመከላከያ ሰራዊት ጎን ሆኖ ይህን በመታገል ህዝቡን በማነቃነቅ እውቅና በመፍጠር የሰራው ታሪክ እውነት ዘመን የማይሽረው ትልቅ ታሪክ ነውና ትልቅ ክብር ምስጋና ይገባል።
መከላከያ ሰሜን እዝ የተባለን ኃይል ትንኮሳ ሲያደርግበት እና አሰቃቂ ግድያም ሲፈጽምበት የኛ የልዩ ኃይል የአማራ ልዩ ኃይል አባላት እና ሌላው የሚሊሻና የፋኖ አባላት አልፎ ገደል እስከ መፈጸም የደረሱበት ኢትዮጵያዊነትን አስቦ የሚሰራ መሆኑን ያመላክታል። በመጀመሪያ በጎ እይታው ማለት ነው። ሁለተኛው እይታ ደግሞ አማራ ክልልን ለመጠበቅ በሚል ሀሳብ ተቋቁሞ ነገር ግን አልፎ ኢትዮጵያን ዳር ድንበር ለማስከበር የኢትዮጵያን ሰላምና የኢትዮጵያን ክብር የኢትዮጵያን መከላከያ ሰራዊት ተነካብን ብሎ ህይወቱን መስዋዕትነት መክፈል ይሄ በጣም እንደው በሰው ሕሊና ታስቦ የማይታወቅና ወደፊት ማንም የማይሰራው ገድል ነው።
ልዩ ኃይሉ የሰራዊቱ አጋር የነበረ ጓድ ነው። የታላቋን ሀገር የመከላከያ ሰራዊት ጥቃት ማየት አልተቻለውም። ጽንፈኛው ከአማራ ሕዝብ ጥላቻው ባሻገር ሀገርን ለመበተን በተነሳ ጊዜ ልዩ ኃይሉ መስዋዕትነትን በፍቅር ተቀብሎ የገባበት ግዳጅ ተረማማጅ ድል አስመዝግቧል።
ኢትዮጵያ ትልቅ ሀገር ናት። አባቶቻችንም ትልቅ እንድትሆን ትልቅ መሰረት ጥለዋል። ነገር ግን አሁን ያለው ቡድን አማራን ሊያጠፋ ነው የተነሳው ብለን ብቻ አይደለም መነሳት ያለብን። ኢትዮጵያን ሊያጠፋ ነው የሚችለው፣ ሀገራችንን እናታችንን ኢትዮጵያን ያጠፋል። ከዛም ደግሞ እንደገና ማንነታችንን ያጠፋል። ሲነሳ ማንነታችንን ለማጥፋት ነው። መጨረሻው ደግሞ ኢትዮጵያ የምትባለውን ሀገር በማጥፋት ሲመቸው ኢትዮጵያዊ ሆኖ መኖር፣ ሳይመቸው ሲቀር ደግሞ እሱና ጀሌዎቹን በማገልገል የተፈጠረበትን ብሔረሰብ ራሱ የማገልገል ፍላጎት የለውም። አገሩን ሲጠብቅ ዳር ድንበሩ ሲጠብቅ የነበረ የመከላከያ ሰራዊት እንዲወጋ ያደረገ የተደራጀ ጽንፈኛ የፖለቲካ ቡድን ነው። ማዕከል የሚያደርገው የራሱን ጥቅም ነው። ያንን ኃይል ለማስወገድ እንደ አማራ ሕዝብ እንደ አማራ ክልል ልዩ ኃይልም ጠንካራ ተነሳሽነት ፍላጎትም እምነትም አለን። ያን ነገር እያደረግን ነው። የሁላችንም የኢትዮጵያ ብሔር ብሔረሰቦች ሀገር ናት ኢትዮጵያ። በሰላም እንድትኖር የኢትዮጵያ ብሔር ብሔረሰቦች ይፈልጋሉ። እኛም እንደ አማራ ኢትዮጵያ እንድኖር እንፈልጋለን። ግን የአማራ ሕዝብ ደግሞ መሰረቱ መናድም የለበትም፣ መቀጠል አለበት። ወደፊትም መንግስታችን የክልላችን መንግስት የአገራችን መንግስት የሚፈልገውን ነገር ለማድረግ ዝግጁ ነን። ያንንም እያደረግን
እኛ እየበላን፣ እኛ እየጠጣን፣ እኛ እየተደሰትን ግን እነሱ ናቸው የኛን እንትናችንን መከራችንን ስቃያችንን እያሳልፉ ያሉትና በእነሱ መከራ እኛ እየተደሰትን እየኖርን ነውና ዘላለማዊ ክብር ለልዩ ኃይላችን ለመከላከያ ሰራዊታችን።
የአማራ ህዝብ ስቆቃ በቃ ጠርጎ የጣለ ኢትዮጵያዊነትን ያነገበ ድል ነው ለኔ በቃ። እና በዚህ ልክ ነው በቃ የምገልጸው። በቃ እኔ ምንም በቃ የምገልጽበት ቋንቋም የለኝም።
በጣም ነው የምኮራባቸው፣ በጣም ነው የምደሰትባቸው። በቃ ለነሱ ያለን ክብር እስከ ዛሬ ከምናስበው በላይ ሆኖ ነው ያገኘ ነው።
የህወሓት አጥፊ ቡድን መቃብር ገብቶ ቢሆንም አመሉን የሚረሳ አይደለም። ዛሬና ትናንት በልዩ ኃይሉና በክልሉ ሌሎች የጸጥታ አካላት የተከፈለው ዋጋ በቀላሉ አይታይም። በጀግና የታሪክ መዝገብ ውስጥ የሚሰፍረው ገድል ሁሌም እንዲታወስ የወደፊት ስራዎች በአግባቡ ሊፈተሹ ይገባል። ለዚህ ኃይል ደግሞ የተለየ ድጋፍ፣ እንክብካቤና በአዲስ የማደራጀትና ጎደሎውን የመሙላት የክልሉም ሆነ የፌዴራሉ መንግስት የቤት ስራ ሊሆን ይገባል።
እኛ ያለንን ችግር ለልዩ ኃይል ካላካፈል፣ ልዩ ኃይል ያለውን ችግር እኛን ካልመከር አገሪቱ አሁንም ወደፊት ነው የምትሆነው፣ እንደፊቱ ነው የምትሆነው። አሁን ግን ያ ነገር እንዳይመለስ እንዳይደገም ልዩ ኃይል ጋር እጅና ጓንት ነው መስራት አለብን።
ሙሉ የሆነ ሎጂስቲክ የተሻለ ስልጠና ሰልጥኖ ኢትዮጵያን የሚያስከብርበት ኢትዮጵያን የሚጠብቅበት አውድ ቢኖር ደስ ይለኛል። አማራን የሚያድንበት አማራን የሚገነባበት አውድ ቢኖር ደስ ይለኛል።
ቅርብ ጊዜ እንደመቋቋሙ በቃ ጥሩ ሰርተዋል። ይህንን አይቶ መልካም ነገር ብዙ ነገሮችን እንዲያደርግላቸው ይፈልጋሉ።
የኢትዮጵያ መንግስት ለሰራዊቱ የደረሰለት ለሰራዊቱ ወገን የሆነለት እሱ ነውና ቅድሚያ ከህብረተሰቡ ቀድሞ የተገኘው ልዩ ኃይሉ ነው። ስለዚህ ትልቅ ክብርና ትልቅ ምስጋና ይገባዋል። ወደፊትም ደግሞ ተንከባክቦ የሚያስፈልገውን ነገር ማቴሪያል በማሟላት መንከባከብ አለበት።
የቀጣይ ተልዕኮ የክልላችን መንግስት በትልቁ በጣም ተስፋ የጣለበት ኃይል ነው። ይህ ኃይል የክልላችን መንግስት በጣም ብዙ ነገሮችን አደራጃለሁ ያለበት አጋጣሚም አለና ከመንግስት ከክልላችን የሚመጣን መመሪያ በመጠባበቅ የሚፈጠረውን ነገር የዛኔ እንግዲህ አብረን የምናይ ይሆናል። በትልቁ ግን የክልላችን መንግስት በጣም ትልቅ ተስፋ አድርጎት ያለ ልዩ ኃይል መሆኑን መገንዘብ አለባችሁ ማለት ነው።